الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، نواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة وجاهدوا في سبيله لعلكم تفلحون. إن الذين كفروا لو أن لهم ما في الأرض جميعا ومثله معه ليفتدوا به من عذاب يوم القيامة ما تقبل منهم ولهم عذاب أليم. يريدون أن يخرجوا من النار وما هم بخارجين منها ولهم عذاب مقيم. والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله عزيز حكيم. فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم. ألم تعلم أن الله له ملك السماوات والأرض يعذب من يشاء ويغفر لمن يشاء والله على كل شيء قدير. قال الله تبارك وتعالى يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል አላሁ ስብሓነሁ ወተዓላ ኒዳአን ኻሰን ተጣርቶ እተቁላህ አላህን ፍሩ بامتثال أوامره واجتناب نواهيه ኢማናችሁ ይሄን ስለሚያስፈርድ አላህን ፍሩ ይላል። ወብተጉ ፈልጉ ኢለይህ الወሲለተ ወደሱ መቃረቢያን ፈልጉ፣ የአላህን ጣዓ ስሩ። ወጃሂዱ ፊ ሰቢሊህ በሱ መንገድ ለኢዕላኢ ከሊመቲሂ ታገሉ፣ ጠላቶቻችሁን ተዋጉ ይላል አላሁ ስብሓነሁ ወተዓላ። ለዓለኩም ቱፍሊሑን ፈላህ ትወጡ ዘንዳ የፈለጋችሁትን አግኝታችሁ ከጠላችሁት ነገር ነፃ ትሆኑ ዘንዳ አላህን ስብሓነሁ ወተዓላ እንግዲህ ዑሙመን ፍሩ አለ። እዛ ተቅዋ ውስጥ እንግዲህ ጂሃድ ፊ ሰቢልላህም ይገባል። ወከዛሊከ ፊ ኢብቲጋኢ ልቁርባ ምን አፍደል ልቁሩባት ስለሆነ ይገባል። የኸሰሰበት ወጃሂዱ ፊ ሰቢሊህም ያመጣበትን ምክንያት ፊ ተፍሲር ሼኽ ኢጃባ ይሰጡናል። አንድ ሁለት መልሶች ይኖራሉ፣ ልብ እንላለን። ሁላሷቸው አንደኛ ቅድም እንዳልኩት من أجل الطاعة وأفضل القربات ስለሆነ ተዕይነን ያመጣው الجهاد في سبيل الله ለሱ ነው። ሁለተኛ ይሄ ጂሃድ የሚባለው ነገር እንግዲህ በጣም ሻቅ ነው፣ አስቸጋሪ ነው። እሱን የሰራ ሌሎቹን ቁሩባት من باب أولى وأحرى ስለሚሰራ ነው። ስለዚህ ሙእሚኖችን እንግዲህ لعلكم تفلحون لعل في كلام الله سبحانه وتعالى ለምንድናት ብለናል አይሸባ ስለዚህ የሙእሚኖችን እሱን ፈርተው የእሱን ትእዛዝ ፈጽመው እሱ የከለከለውን የራቁ ሰዎች እንግዲህ መሲራቸው ፈላህ መሆኑን ከነገረን በኋላ መሳኒ ነው ብለናል። ደግሞ የሌሎችን ደግሞ ሊነግረን ነው። ኢነ ለዚነ ከፈሩ እነዛ ካዳኖች ይላል የካዱ አካሎች ማመኑ ግድ የሚለውን ነገር በአጠቃላይ የካዱ የከፈሩበትን ነገር ያላመጣው ለዛ ነው። ለው አነ ለሁም ለነሱ ቢኖራቸው ማ ፊል አርድ ጀሚዓ መሬት ያለ ንብረት በአጠቃላይ የነሱ ቢሆን ኖሮ ወሚስለሁ ማዐሁ እሱ ጋር ደግሞ እሱንም ያህል አምሳያ ተጨምሮ ሊየፍተዱ ቢሂ በሱ ሊባጁ ይላሉ ካሳ ሊሰጡ እሱን ሰጥተው እንግዲህ መሬት ላይ በመሬት ሙሉ ያለ ወርቅን በሌላ አያ እንደሚለው የነሱ ሆኖ ያንን ነፍሳቸውን ከሳት ለማዳን ካሳ ሊሰጡ ዘንዳ የነሱ ቢሆን ኑሮ ሚን ዐዛብ የውም ልቅያመቲ ተቅያማ ቀን ቅጣት ፊዲያ ካሳ ሊሰጡት ማ ቱቁቢለ ሚንሁም ከነሱ ተቀባይነት አይኖረውም ነበር ይላል አላሁ ስብሓነሁ ወተዓላ።
ስለዚህ እዛ ላይ እንግዲህ እፍቲዳእ የሚባል ነገር የለም። እፍቲዳእ ማድረግ የፈለገ ነፍሱን እዚሁ ዱንያ ላይ ነው። ነፍስህን እፍቲዳእ ማድረግ የምትችለው እዚህ في دار العمل ነው። እፍቲዳእ የሚደረገውም በኢማንና بالعمل الصالح እሱን በመስራት እዚህ ነው دار الافتداء እንጂ እዛ دار الجزاء ነው። የሰራኸውን ውጤት የምትረከብበት ሀገር ነው ያኛው ዓለም። ስለዚህ ይሄ በአጠቃላይ ለነሱ ሆኖ ከየውመል ቂያማ ቅጣት ካሳ እንሰጣለን፣ ነፍሳችንን ከጀሃነም እናድናለን እሱን ሰጥተን ቢሉ ተቀባይነት የለውም፣ አልቀበላቸውም ይላል አላሁ ስብሓነሁ ወተዓላ። ወለሁም ዐዛቡን አሊም ለነሱም አሳማሚ የሆነ ቅጣት አላቸው። አሊም እንግዲህ ፈዒል ቢማዕና ሙፍዒል ነው ብለናል። ሙእሊም ማለት ነው። በጣም ሙጂዕ የሆነ የሚያሳምም ቅጣት አለባቸው። ዩሪዱነ ይፈልጋሉ ይሻሉ ይላል አላሁ ስብሓነሁ ወተዓላ አን የኽሩጁ ሚነ ናር ከእሳት መውጣት ያስባሉ። ወማ ሁም ቢኻሪጂነ ሚንሃ እነሱ ደግሞ ከዛች ከእሳት የሚወጡ ያላደሉ ሆነው። ወለሁም ዐዛቡን ሙቂም ለነሱ ደግሞ ዘውታሪ የሆነ ቅጣት ያላቸው ሆኖ እንወጣለን ማለትን ያስባሉ። ስለዚህ አይወጡም። አበደል አባድ መኖሪያቸው እንግዲህ ጀሃነም ናት በማለት አላሁ ስብሓነሁ ወተዓላ የሙእሚኖችን ጀዛእ ከተናገረ በኋላ ወልፈላህ የካፊሮችንም ቁርአን እንደዚህ ነው ብለናል። ሸባብ አንዴ አንደኛዎቹን ያስቀድማል፣ አንደኛ አንዴ ያስአኽራል እንጂ የሁለቱንም እንግዲህ መሳኒ ተብሏል። እንደዛ ነው ሰይሩና ኢለላህ ሱብሓነሁ ወተዓላ በይነ አልኸውፊ ወረጃ እንዲሆን እንደዚህ እያለ ቁርአን ያስተምረናል። ወሳሪቁ ወሳሪቀቱ እንግዲህ በአካባቢ አማርኛ የለበየ ይላሉ። ወሳሪቁ ወሳሪቀቱ የለበየች። ለበየ ማለት እኮ ምን ማለት ነው? ሌባ ሆነ ማለት ነው። የለበየና የለበየች ወንድ ሌባና ሴት ሌባ ማለት ነው። የሰረቀ ወንድ ወሳሪቀቱ የሰረቀች ሴት ምን ይሆኑ? ሙብተዳና ማዕጡፍ አለል ሙብተዳ ነው ሰዋቡ እሱ ነው። አላሁ ስብሓነሁ ወተዓላ ምን ይላል? ፈቅጠዑ አይዲየሁማ የሁለቱንም እጆች ቁረጡ ይላል አላሁ ስብሓነሁ ወተዓላ። እንግዲህ የተጣለ ነገር እዚህ ውስጥ የለም። ያጀባ ሳሪቁ ሙብተዳ ነው እያልን ነው። ወሳሪቀቱ ማዕጡፍ አለል ሙብተዳ ፈቅጠዑ ኸበር ጁምለተ ጠለብ ኸበር ይሆናል። ምንም ችግር የለውም። ስለዚህ ከላም ላይ የተጣለ የለም። አንዳንዶቹ እንግዲህ ተአዊላት ውስጥ ይገቡና ሚማ ዩትላ አለይኩም ሕክሙ ሳሪቂ ወሳሪቀቲ ነው ብለው እንደዚህ ማህዙፍ አለ ምን አለ ይሄ ወሳሪቁ አስሉ ሙዳፍ ኢለይህ ነበር፣ ይሄ ሕክሙ የሚለው ተጥሎ የዛኒ ሙዳፍ ኢለይህን ቦታ ዘግቶ ተረፍዖ ነው እንጂ እያሉ የሚያርቡ ልታገኙ ትችላላችሁ في بعض كتب التفسير لكن ذاك لا نحتاج إليه የሚያስፈልግ አይደለም። ጁምለተ ጠለብ ምን ይሆናል ነው የምንለው? ናም ኸበር መሆን ስለሚችል እዚሁ ያለው ምንም ሳይቀደር ታም የሆነ ከላም ነው። አልአስሉ አደሙ ተቅዲር ነው ብለናል። ስለዚህ ሳሪቅ የሰረቀ ወንድና የሰረቀች ሴት እጆቻቸውን ቆረጧቸው ይላል አላሁ ስብሓነሁ ወተዓላ። ያ الحدود المذكورة في القرآن ወደ ሰባት አድርሰዋቸዋል። ነስ በቁርአን በነስ የተዘከሩ ሁዱዶች ስንት ይሆናሉ? ሰባቱ ላይ ነስ አለ ቁርአን። ስለዚህ ልብ ማለት ነው እንግዲህ ሐደል ሒራባንም ቃል በቃል ቀርተነዋል። ተፍሲሩን ዛሬ እንቀራዋለን ኢንሻአላህ። ሁለተኛ ደግሞ ማንን እያገኘን ነው? ነዓም ሐደ ሰሪቃ ሐደል ቀትል አልፏል። ሐደል ቀትል እኮ አሳልፈናል ያሸበብ ፊ አልበቀራ። ስለዚህ መቁጠር ነው። ሰባት መንሱስ አለይሃ የሆኑ ሁዱዶች አሉ። ከዛ ውጭም ሐዲስ የሰበቱም ሐዶች ይኖራሉ። በሐዲስ የሰበተም በቁርአን እንደሰበተ ነው። ላ ኑፈሪቅ በይነ ሱና በይነ الكتاب والሱና። ስለዚህ የሰረቀና የሰረቀችን እጆቻቸውን ቁረጧቸው ይላል አላሁ Subhanahu Wa Ta'ala። ይሄን እንግዲህ ሱና ይፈስራል። አሁን አይዲየሁማ ከየት ከየት ይቆረጣል እጅ? ካሁን በፊትም ብያለሁ። ምን الኩዕ ነው የሚቆረጠው።
ኩዕ ማለት ይሄ ከዚህ ከዚራዕህና ከከፍህ መፍሲል ከዚህ ላይ ነው የሚቆረጠው። كذلك ብዙ ሽሩጦች አሉ። ወሰዩሺሩ ኢለይሃ المفسر رحمه الله حርዝ ይሸረጣል። የሚሰረቀው ነገር ኒሷብ መሙላቱ ሸርጥ ነው። እንግዲህ ይህንን ሱና ካልቀረን ሱና ካላወቅን ቁርአንን ምን አናደርግም ነው የምንለው። የሰረቀና የሰረቀች እጃቸውን ቁረጡ አለ አላሁ Subhanahu Wa Ta'ala። ስለዚህ እንግዲህ አንድ ብር ቢሰርቅም ይቆረጣል ልትል ነው ቁርአን ከሆነ የምትይዘው። ሱና አያስፈልገኝም ካልክ ማለት እኮ እንደዛ አይደለም የሆነው። ወርቆም ቢያገኝ ሒርዝ ላይ ባይሆን ማለት ነው። ስለዚህ على كل الأحوال لتبين للناس ما نزل إليهم ተብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እሳቸው አብራርተዋል። እዛ ሱና ባብራራችው መሰረት ሸርጡ ሲሟላ ሐዱ እንግዲህ የሳሪቅ ሐድ እጁ ይቆረጣል፣ ሴትም ብትሆን ወንድም ቢሆን። ጀዛአን ቢማ ከሰባ በሰሩት ስራ ምንዳ ሲሆን፣ ነካለም ሚነላህ ከአላህ ሱብሓነሁ ወተዓላ መቀጫ ሲሆን፣ ወላሁ ዐዚዙን ሐኪም አላህ ሱብሓነሁ ወተዓላ ሐኪም እና ዐዚዝ ሀያል እና ጥበበኛ እንደሚገባ በፍትህ ፈራጅ ጌታ ነው። ስለዚህ እንግዲህ ዐዘ ምን አረጋለ ያ አዕራቢ አሐዱል ቁራኢ መሽሁር ከሆኑ ቁራዎች አሸባብ ይህን አያ ትንሽ ዘንጋ ብሎ ወላሁ ገፉሩ ረሒም ብሎ ሲቀራ ጀንበሁ ምንድን ነበር ተብሏል። አዕራቢይ ነበር። ልብ ብለህ ቁርአንህን አሉ። ቁርአን እኮ አልቀራም አዕራቢ። ወላሁ ምን ብሎ ቀርቶ ነው ወሳሪቁ ወሳሪቀቱ ፈቅጥዑ አይዲየሁማ ብሎ ሲያበቃ ወላሁ ገፉሩ ረሒም ሲል ልብ በል ሲለው ልብ ብዬ ሳይ ይላል። ወላሁ ዐዚዙን ሐኪም ነው የሚለው። ወላሁ ዐዚዙን ሐኪም ብዬ ስቀራ እሱ ነው ትክክሉ ብሎ አረብ። ወልቂሳ መሽሁራ ዘከረሃ الشراح። ስለዚህ አላህ ስብሓነሁ ወተዓላ ዐዚዝ እና ሐኪም ነው። ፈመን ታበ ሚን ባዕዲ ዙልሚሂ ከበደሉ በኋላ የተመለሰ ወደ አላህ ይላል አላሁ ስብሓነሁ ወተዓላ። ከተመለሰ በኋላ ወአስለሐ ስራውን ያስተካከለና ያበጀ ፈኢነ አላህ የቱቡ ዐለይህ አላህ ስብሓነሁ ወተዓላ የእሱን ተውበት ይቀበለዋል። ኢነ አላህ ገፉሩን ረሒም አላሁ ስብሓነሁ ወተዓላ ማሪና አዛኝ ነውና። አለም ተዕለም አታውቅም ወይ እወቅ አነ አላህ ለሁ ለሱ ብቻ ሙልኩ ሰማዋቲ ወልአርድ የመሬትም የሰማይም ስልጣን ለአላህ ብቻ መሆኑን አታውቅም ወይ እወቅ። ዩዓዚቡ መን የሻኡ የሻውን ሕክማው እንዲቀጣ ያስፈረደውን ይቀጣል። ወየግፊሩ ሊመን የሻኡ ለሻለት ደግሞ አላሁ ስብሓነሁ ወተዓላ ይምራል። ወላሁ ዐላ ኩሊ ሸይእን ቀዲር አላሁ ስብሓነሁ ወተዓላ በነገሩ ሁላ ላይ ቻይ ነው። አላህን የሚያስን ፊል አርዲ ወላ ፊ ሰማእ የለም በማለት አላሁ ስብሓነሁ ወተዓላ ይነግረናል። ወነዑድ ኢላ ተፍሲር الشيخ رحمه الله. قوله تعالى إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا إلى آخر الآيتين. المحاربون لله ورسوله እንግዲህ አላህንና ረሱሉን የሚዋጉ ማለት አሉ። هم الذين بارزوه بالعداوة እንግዲህ በግልጽ በጥላትነት ጥላትነታቸውን ግልጽ ይፋ አውጥተው የአላህን ዲን የሚጻረሩ ማለት ነው። ወአፍሰዱ ፊል አርድ ቢልኩፍር በመሬት ላይ እንግዲህ ኢፍሳድ ያበላሹ በመካድና ወልቀትል በመግደል ወአኽዚ ልአምዋሊ ንብረቶችን ያላግባብ በመውሰድና ወኢኻፈቲ ሱቡል መንገድን በማስፈራራት። እንግዲህ መንገዱን አያስፈራሩት። ሱቡል የሚባለው እኮ ለሰዎች መሄጃ መንገድ ስለሆነ መንገደኞችን በማስፈራራት። والمشهور أن هذه الآية الكريمة في أحكام قطاع الطريق። እንግዲህ ሌሎች አቅዋሎችም ቢኖሩ መሽሁሩ አያዋ የወረደችው ቁጣዕ ጦሪቅን አስመልክታ የእነሱን ሕክም ለማብራራት ነው የወረደችው በእነሱ ዙሪያ የሚለው መሽሁሩ ነው አሉ። ባዕዱል ኢሽካላት እንኳን ይኖራል በዛ አባባል ብለን ትናንት የተቻለውን ብለናል። እሳቸውም ያብራሩልናል።
والمشهور أن هذه الآية الكريمة في أحكام قطاع الطريق الذين يعرضون للناس في القرى والبوادي. يعرضون ማለት እንግዲህ يقربون ويظهرون ማለት ነው። عرض يعرض طيب يعرضون للناس في القرى والبوادي ዝም ብለህ እንግዲህ ከላለፋሉ ተፋሲል ከመጣ ከተማም ቢሆን በገጠርም ቢሆን እያሉ ነው። እንግዲህ አንዳንድ መዝሀቦች ሙሐረባ ወይ ሒራባ የሚባለው ፊልበዋዲ መሆን ሸርጥ ነው ይላሉ። እዛ ጫካ ካልሆነ እዚህ ከተማ ላይ አይሆንም የሚሉ አኢማዎች ይኖራሉ። ቁርአን እንግዲህ ይህንን አልፈሰለም፣ አላ ዑሙሚሂ ወኢጥላቂሂ ነው የምንረዳው ብለው እየፈሰሩ ነው። ፊል ቁራ ወልበዋዲ ፈየግሲቡነሁም አይ ፈየግሲቡነ الناس አምዋለሁም ወየቅቱሉነሁም ወዩኺፉነሁም ፈየምተኒዑ الناስ من سلوك الطريق التي هم بها። ቁጣ የተባሉት እንግዲህ ይሄ ሲሆን በዛ አካባቢ ሽፍታ አለ ይሄን የሚያደርግ አለ ሲባል ሰዎች በዛ መሄድን እንግዲህ ይተዋሉ። በዛ የተነሳ ቀጠዑ الطريق። طيب فتنقطع بذلك በዚህ ምክንያት እንግዲህ ተንቀጢ አሱቡ በእነሱን አስታኮ ነው አያው የወረደው على القول المشهور አሉ። فأخبر الله أن جزاءهم ونكالهم عند إقامة الحد عليهم أن يفعل بهم واحد من هذه الأمور። እንግዲህ አሁን የሚዘከሩ አሉ አያው ላይ የተዘከሩ ከነዛ አንድ ማድረግ በነሱ። እንግዲህ ይሄ ተፍሲር የማን ተፍሲር ነው ልንል ነው። አሁን ምን የሚያደርጉ ሰዎች ተፍሲር ናም አሁን ለተኽይር የሚያደርገው አንድን ነው እንጂ ለተንዊዕ አይደለችም። ወቢሂ አኹዙ ማሊክ ረሂመሁላህ እሳቸው እንደዛ ነው የሚሉት። እንግዲህ ኢማሙ ያየውን ከነዛ አሁን ከተዘከሩ ነገሮች ኢማሙ መስለሐ ነው ብሎ ያየውን ምን ያደርጋል ይላሉ፣ ማድረግ ይችላል። ውሳኔ ወደሱ ነው ይላሉ። واختلف المفسرون هل ذلك على التخيير አሁን እንዳልነው በምርጫ ላይ ነው ወይ የሚደረገው? وأن كل قاطع طريق يفعل به الإمام أو نائبه ما رآه المصلحة من هذه الأمور المذكورة وهذا ظاهر اللفظ። እንግዲህ ዛሂሩን ከያዝ ወደዚህ ነው የሚመራው ለፍዝ القرآن ظاهሩ አሉ። በዚህ የያዙ ኢማምን እንግዲህ ጠቅሻለሁ። ያረጉትን ቢያረጉ እንግዲህ እኮ ገለውም ገንዘብ ወስደውም ቢሆን ወይ ደግሞ ገለውም ብቻ ቢሆን ገንዘብ ወስደውም ብቻ ቢሆን መንገድ ላይ ኢኻፋ ብቻ አድርገው ሳይገሉም ገንዘብ ሳይወስዱም ቢቀሩ ኢማሙ መስለሐው ከነዛ አሁን ከተዘከሩ አሕካሞች አንዱን ማድረግ ነው በእነሱ ካለ መስለሐ ነው ያለውን መስለሐ ከዚህ ከተዘከሩት አንዱን መርጦ ማድረግ ይችላል የሚሉ አሉ። እንደ ናሙና ማሊክን ጠቅሰናል። ዛሂሩ ለፍዙም ይሄ ነው አሉ። አው አነ ዑቁበተሁም ተኩኑ ቢሐሰቢ ጀራኢሚሂም ወይ ሁለተኛው ኺላፍ ደግሞ ሁለተኛው ቀውል የእነሱ ዑቁባ መቀጫቸው እንደ ወንጀላቸው መጠን ነው የሚሆነው በማለት ይኻለፋሉ። ፈኩሉ ጀሪመትን ለሃ ቂስጡን ዩቃቢሉሃ። አሁን ተተዘከሩት እንግዲህ ወንጀል ሁሉ እሷን የሚስማማና እሷን ሙቃበላ የሚያደርግ ድርሻ አላት አሁን ከተዘከሩት። ከማ ተዱሉ ዐለይህ አልአየቱ ቢሕክመቲሃ ወሙዋፈቀቲሃ ሊሕክመቲላሂ ተዓላ። ይህንን የሚሉ አሉ። هذا قول الإمام الشافعي رحمه الله። ወአነሁም ሲፈስሩት ይህንን አባባል እነዛ ቁጣ ጥሩቆች إن قتلوا وأخذوا مالا እንግዲህ ሁለት ሰሩ፣ ሰው ገደሉ፣ ንብረትም ወሰዱ። ፈቁዲረ ዐለይሂም ተያዙ። ተሐተመ ቀትሉሁም ወሰልቡሁም። ይህን ሁለት ካረጉ እንግዲህ ይገደላሉ፣ ይሰለባሉ። ጀሪማቸው እንግዲህ የሚያስፈርደው ይህንን ስለሆነ ገደላሉ፣ ይሰለባሉ። ሰልብ ማለት እኮ ምን ማለት ነው? ያሸባ መሰቀል፣ ስቅላት ማለት ነው። ተፋሲል ላይ ይለያያሉ። ቀብለ ቀትልህም ነው ተሰልበው እዛው ተሰለቡበት የሚገደሉት ወይስ ከተገደሉ በኋላ ነው የሚሰለቡት? አልሙሂም ሁለቱ ይደረጋል አሉ። ሁለት ታደረጉ። ሐታ የሽተሂሩ ወየኽተዙ ወየርተዲዐ ገይሩሁም። ይህ የሚደረገው እንግዲህ እንዲታወቁ ወንጀለኞች አመፀኞች መሆናቸውና እነሱም እንዲዋረዱ የኽተዙ ማለት የዚሉ ሌላ ደግሞ ለሌላ መቀጣጫ እንዲሆኑ ይሄ ተደርጎ ሰው ከሆነ ፈውዳ የሆነው እኮ ሸባብ حدود الله تعطلت፣ የአላህ ሐድ ስለተዓጠለ ሰው ገሎ እንግዲህ መንግስት ወስዶ ቀልቦ አሰልጥኖ ይለቀዋል። ስለዚህ لا يرتدع الناس عن الجرائم ጀሪአኢሙ እየፈጽ ግን እንደዚህ ቢያይ በተለይ በአሁኑ በእኛ ሰዓት ይሄ ቀነዋቶች አሉ ተንጠልጥሎ በቀነዋት ቢመጣ ሸባብ ሱብሃንአላህ الناس ترتدع إن الله لا يزع بالسلطان ما لا يزع بالقرآن ብለዋል ብለናል እኮ ዑስማን رضي الله عنه وأرضاه። ስለዚህ ይሄ ነው ምክንያቱ። ይሄን የሚደረጉበት እንግዲህ ምክንያቱ ለዚህ ነው። ሐታ እንግዲህ ተዕሊልያ ሆና ወኢን ቀተሉ ወለም ያእኹዙ ማለን ተሐተመ ቀትሉሁም ፈቀጥ። طيب ገለው ሲያበቃ ንብረት ካልዘረፉ የገደለ ምን ይደረጋል? ገደላል ነው ይገደላሉ። አንደኛው ቀውል እንግዲህ ይሄ ነው። اختلف المفسرون ለተንዊዕናት እያሉ ነው። المهم አዊቱን ያሁኖች ወኢን አኸዙ ማለን ወለም የቅቱሉ ተሐተመ አን ቱቅጠዐ አይዲህም። እንግዲህ የእኛ ቃፉን ሰክኖ ሐርኮታል። ቃውን በተኽፊፍ ፈትሖ በቁርአኑ ሂደት ለመሄድ ግን ምንድን ነው የሚለው ቁርአኑ? ትቅጣዕ ነው ትቀጣዕ የሚለው ትቀጣዑ። ስለዚህ المهم በተስኪል ነው ቁርአኑ። إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع تقطع ብለው የሚቀሩ ይኖራሉ። أو تقطع። طيب وإن أخذوا مالا ولم يقتلوا تحتم أن تقطع أيديهم وأرجلهم من خلاف اليد اليمنى والرجل اليسرى. وإن أخافوا الناس طيب ሰውን ብቻ አስፈራርተው ولم يقتلوا ولا أخذوا مالا ይህም ብቻ ከሆነ ያደረጉት ብቅ ብለው እንግዲህ አስፈራርተውልም ካሉ ከዛ በኋላ ኢማም ለው ቀደር عليهم ይህን አድርገው ሲያበቃ نفوا من الأرض ባረራሉ ማለት ነው። ከዛ ከሀገራቸው ሳደዳሉ። فلا يتركون يأوون في بلد حتى تظهر توبتهم። ሌላም ሀገር እንግዲህ መኖሪያ አይሰጣቸውም። እዛም ቢሄድ እዛ ያለው ወልይ الأمر እዛም የሄዱበት ሀገር እንዲሳደዱ ይደረጋሉ። ተውበታቸው እንግዲህ ግልጽ እስከሚወጣ ድረስ ይሄ ነው የሚደረገው ወይስ መጀመሪያ የተባለው በተኺር አንዱን ማድረግ ነው ያለበት በሚለው እንግዲህ ይኻለፋሉ ብለው ሁለት ቀውል አመጡ። وهذا قول ابن عباس رضي الله عنهما وكثير من الأئمة على اختلاف في بعض التفاصيل። ያውን ያልነው እንግዲህ የእብኑ ዓባስ አባባል ነው። من الأئمة الأربعة يا ሻፊዒ ነው ብለናል። ሕክመት አላህ سبحانه وتعالى የሚስማማው እንግዲህ ሰውየውን እንደ ወንጀሉ ስለሆነ አላሁ سبحانه وتعالى የሚቀጣው የእነዚህም على حسب جرائمهم መሆኑ ዕቁባ እሱ ጋር ይስማማል። بعض التفاصيل የሚሉት እንግዲህ ዝርዝር ላይ መለያየታቸው ጋር ዝርዝር ላይ እንግዲህ ይለያያሉ። ሸባብ ቅድምም ጠቀስ አድርጌያለሁ። ሰልብ ላይ ለምሳሌ ይለያያል። ወከዛሊከ ነፊ ላይ ይለያያል። ነፊ ማለት ምን ማለት ነው? ከሀገር ማባረር ነው። አይ ነፊ ማለት እዙ ሀገሩም ሆኖ ሲጅን ማስገባት ነው የሚለዋል። ሲጅን ማለት ምንድን ነው? ይሄ ወህኒ ቤት የሚሉት የእስር ቤት። ሌሎቹ ደግሞ ነፊ ብቻ ሌላም ሀገር ቢሆን አባረህ ከተውከው እዛም ሐለት አይለቅም፣ እዛም ይሄንን ድርጊት ሊያደርግ ስለሚችል ታባረረውና እዛ ሄደበት ሀገር ደግሞ ምን ይደረጋል አሉ ይታሰራል። عموما በተፋሲል في بعض التفاصيل ቢለያዩ እንኳን የእብኑ አባስ እና የብዙ አይማዎች አባባል የሚቀጡት እነዚህ ቁጣዕ ጡሩቅ على حسب جرائمهم በሰሩት ወንጀል መጠን ነው የሚስማማ መቀጫ ነው የሚደረግላቸው ይላሉ። እንግዲህ ይህንን ማለታቸው በሰሪህ እንኳን ወደዚህ ይህን اختيار صريحا ባይሉ የእብኑ አባስ ነው ማለታቸው የአላህን ሕክማ ይስማማል ማለታቸው የብዙ አኢማዎች አባባል ነው ማለታቸው ወደ የት ይዘነበላሉ ማለት እንረዳለን። ወደዚህኛው ቀውል ይዘነበላሉ ማለትን እንረዳለን። ተስሪሐን እንኳን ባይሆን በፈሕዋው። طيب ذلك النكال لهم خزي في الدنيا أي فضيحة وعار እነሱን ማጋለጥና ለነሱ ነውር እነሱን ማስነወሪያ ነው። ولهم في الآخرة عذاب عظيم فدل هذا يا አባባል እንግዲህ አመላከተን አሉ أن قطع الطريق من أعظم الذنوب መሆኑን እንግዲህ دلت الآية موجب لفضيحة الدنيا وعذاب الآخرة የዱንያንም ፈዲሐ የአኺራንም ቅጣት የሚያሰብት መሆኑን وأن فاعله محارب لله ولرسوله صلى الله عليه وسلم وإذا كان هذا شأن عظم هذه الجريمة የዚህ ጀሪማ እንግዲህ ክብደቱ ይሄ ከሆነ علم أن تطهير الأرض من المفسدين وتأمين السبل والطرق عن القتل وأخذ الأموال وإخافة الناس من أعظم الحسنات وأجل الطاعات። ይሄ ወንጀል እንግዲህ ከባድ መሆኑ ከታወቀ ከዚህ ደግሞ መንገዶችን ሰላማዊ ማድረግ ሰዎች እንዳይገደሉ የሰዎች ንብረት እንዳይዘረፍ ያለ አግባብ የሰዎች ህይወት እንዳይቀጭ ማድረግ ደግሞ ይሄ من أجل الطاعاتና من أعظم الحسناتና وأجل الطاعات መሆኑ ይታወቃል። وأنه إصلاح في الأرض ይህን ማድረግ እንግዲህ إصلاح في الأرض መሆኑ كما أن ضده إفساد في الأرض إلا الذين تابوا من قبل أن تقدروا عليهم أي من هؤلاء المحاربين فاعلموا أن الله غفور رحيم أي فيسقط عنه ما كان لله ለአላህ የሆነው የአላህ በኩል ሐቅ ይሰቅጥለታል። من تحتم القتل والصلب والقطع والنفي ይሄ እንግዲህ ይሰቅጣል። ومن حق الآدمي أيضا إن كان المحارب كافرا ثم أسلم እንግዲህ እንሒራባው ሲያደርግ ካፊር ሆኖ ከዛ በኋላ እንግዲህ የካፊር እኮ ተውበቱ ምን ማድረግ ነው? መስለም ነው። ሰልሞ መጣ። እንግዲህ በጃሂልያ የተሰራ ነገር እኮ ምን አይሆንም ተብሏል፣ ይሰቅጣል። አያ አይጠየቅም። እሱ ከሆነ የሁሉም የሁለቱም ይሰቅጥለታል። الإسلام يجب ما قبله። فإن كان المحارب مسلما فإن حق الآدمي لا يسقط عنه من القتل وأخذ المال። ስለዚህ ይሄ እንግዲህ ላይሰቅጥለት ይችላል፣ ይያያዙታል። ودل مفهوم الآية على أن توبة المحارب بعد القدرة عليه أنها لا تسقط عنه شيئا والحكمة في ذلك ظاهرة። بعد እንግዲህ ከዛ ከሐድ ለመሸሽ ለምናምን ስለሚሆን بعد القدرة عليه ከሆነ ሐዱን አታሰቅጥለትም። وإذا كانت التوبة قبل القدرة عليه تمنع من إقامة الحد في الحرابة فغيرها من الحدود إذا تاب من فعلها قبل القدرة عليه من باب أولى في حق الله سبحانه وتعالى ማለታቸው ነው። ይሄ ደግሞ እዛኛው ጋር እንዳይጋጭ እና ስለዚህ አሁንም ተፍሲሉን ያስቸግራል። ምን ሊቁጣ ጠሪቅ የሚባለው የሱን እንግዲህ በቻሉት አብራሩልን። ተውበት ቢያደርግ ምናምን እየተባለ ሙስሊም ከሆነ ተውባ መያሰቅጥለታል ለሚለው እንግዲህ ሁሉንም የሚያሰቅጥለት في حالة الحرابة ካፊር ከሆነ፣ ሙስሊም ከሆነ ደግሞ የሚሰቅጥለት ነገር አለ፣ የሚያዝበት ነገር አለ እያሉን እዛ ላይ ብቻ ولهم في الآخرة عذاب عظيم አለው ላይ ጠቀስ ሳያደርጉ አለፉ። የተቻለውን ትናንት ተብሏል። وقوله يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة الآية هذا أمر من الله لعباده المؤمنين الله سبحانه وتعالى አማኝ ባሮችን እያዘዘ ነው አሉ። بما يقتضيه الإيمان ኢማናቸው ኢማኑሁም ማለት ነው። አሊቱ እንግዲህ بدل المضاف إليه ኢማን በሚያስፈርደው ነገር እያዘዛቸው ነው። من تقوى الله والحذر من سخطه وغضبه አላህን ከመፍራት ከአላህ እንግዲህ ጥላቻና ከአላህ ቁጣ በመጠንቀቅ وذلك بأن يجتهد العبد ويبذل غاية ما يمكنه من المقدور في حدود استطاعته ማለት ነው። في اجتناب ما يسخطه الله من معاصي القلب واللسان والجوارح الظاهرة والباطنة ይህን በማድረግ ነው የሚጠነቀቀው። የቻለውን ያህል እንግዲህ ባሪያ ሊታገል ወከዛሊከ እሱ እንግዲህ ማድረግ የሚችለውን ሁሉ في حدود استطاعته ሊለግስ አላህ Subhanahu Wa Ta'ala የሚጠላቸውን ወንጀሎች የቀልብም ወንጀሎች ሆኑ የምላስ የአካልም ወንጀሎች ሆኑ እነሱን ኢጅቲናብ በማድረግ እንግዲህ የቻለውን ሊለግስ ይሄንን በማድረግ እንግዲህ ከአላህ ቁጣ መራቅና መጠንቀቅ ይሄን በማድረግ ነው። ወየስተዒነ ቢላሂ ዐላ ተርኪሃ ዐላ ተርኪል መዓሲ በአላህ ሊታገዝ ቢአን የጅተሂደ ባለው ነው የሚተዓጠፈው። ወየስተዒን ሊየንጁወ ቢዛሊከ ሚን ሰኸጢላሂ ወዐዛቢህ። ይሄንን የሚያደርገው ለምንድን ነው? ይሄንን በማድረጉ ሰበብ በዚህ ምክንያት ከአላሁ ስብሓነሁ ወተዓላ ጥላቻና ከአላህ ቁጣ ከአላህ ቅጣት ነፃ ሊወጣ ዘንዳ። ወብተጉ ኢለይህ ልወሲለተ አይ ልቁርበ ሚንሁ ወልሑድወተ ለደይህ። እንግዲህ ወደ አላህ መቃረብን ወደ እሱ መቅረብን ፈልጉ፣ ሑድዋ እድለኞች መሆንን ደረጃችሁ እንግዲህ ረፊዓ ዐንደላህ እንዲሆን። ስለ ትናንት ስንል ነበር አይሻ ሐዲስ ላይ ፊ ነሳኢ ሲፈሰር እንግዲህ ፈአዩ ኒሳኢሂ አሕዛ ኢለይህ ሚኒ ያለውን ሲፈስሩ እንግዲህ የሐዚየን መስደር ሑድዋ ቢደም ይባላልም ሒዝዋም ይባላል ብለው ሌላም መስደር እንዳለው አበይነዋል። ጠይብ ወልሑብ ለሁ ወዛሊከ ቢአዳኢ ፈራኢድህ አልቀልብየቲ። እንግዲህ መቃረብን ወደሱ ሑድዋን ወደሱ ፈልጉ ማለት ምን በማድረግ ነው? ግደታዎችን በማድረስ። እነዛ ግደታዎች እንግዲህ በቀልብ ተዓሉቅ ያላቸውም ቢሆኑ ከልሑብ ለሁ ወፊህ ወልኸውፊ ወረጃኢ ወልኢናበቲ ወተወኩሊ እነዚህ በአጠቃላይ እንግዲህ ፈራኢድ ቀልብያዎች ናቸው። ሚን አዕማል ልቁሉብ እነዚህን እውን በማድረግና በመተግበር ወደሱ መቃረብን ፈልጉ። ወልበደንየቲ ከዘካቲ ወልሐጅ። ዘካን እና ሐጅን እንግዲህ ፈራኢድ ምንድን ናቸው አሉ። ናም ዘካ ያ ሸባብ ፈሪዳ ማልያ ናት፣ ፈሪዳ በደንያ ናት? ጠይብ አልሙሂም እንግዲህ እሳቸው እንደዛ አሉ። الበደንየቲ ከዘካቲ ወልሐጅ። እንግዲህ ዘካን የሚመድቡት ተምንድን ነው? ተማልያ ነው። እንግዲህ ማልህን የምትመልከው በእጅህ ነው ከተባለ ነው እንጂ አለዛ المهم فيه إشكال نوعا ما። ሐጅ ሙረከብ ነው የሚሉት። الحج በደኒ ማሊ ሁለቱንም ያካትታል። طيب عموما والمركبة من ذلك ከቀልብያም ከበደንያም ደግሞ كالصلاة ونحوها من أنواع القراءة والذكر ومن أنواع الإحسان إلى الخلق بالمال والعلم والجاه والبدن والنصح لعباد الله። ይህን ሁሉ በማድረግ ይህን ሁሉ ነገር ስታረጉ እንግዲህ ዒባዳው ቀልብያም ቢሆን ማልያም ቢሆን በደንያም ቢሆን ከሁሉም የተረከበም ቢሆን ስትሰራ ለአላህ ብለህ ኢኽላስ በማድረግ እሱን በመተግበር ወደ አላህ እንግዲህ ቁርባ ፈልጉ። فكل هذه الأعمال تقرب إلى الله سبحانه وتعالى። እነዛ አሁን የተባሉት ስራዎች በአጠቃላይ ወደ አላህ ስለሚያቀርቡ እነሱም በመተግበር ነው ወሲላ የሚፈለገው፣ በሌላ አይደለም ነው። ولا يزال العبد يتقرب بها إلى الله حتى يحبه فإذا أحبه كان سمعه الذي يسمع به። እንግዲህ ሰምዕህ ይሆናል ማለት አላህ ያንተ አካል ይሆናል ማለት አይደለም። خلافا لأصحاب وحدة الوجود እነሱ እኮ ኢቲሓድዮች አሉ ያ ሸባብ። እንደዚህ አይነት ሐዲስ ወስደው ምንድን ነው የሚለው አሉ። ተዓላ አላሁ አማ የቁሉነ ዑሉወን ከቢራ። ስለዚህ ይሄን ሰምዕህን ፊ ጣዓቲሂ ያረግልሃል። ፈቢ የስመዑ ይላል አላሁ ስብሓነሁ ወተዓላ ፊል ሐዲስ ልቁድሲ። ጥሩ እንድትሰማ መጥፎ እንዳሰማ ያረግልሃል። ወከዛሊከ التي ذكرت بعده በዚህ መልኩ እንረዳለን። ወበሰረሁ الذي يبصر به ويده التي يبطش بها ورجله التي يمشي بها ويستجيب الله له الدعاء كما في صحيح البخاري። እንግዲህ ቁጥር ዘክረዋል ማየት ነው ለፍዙን 6500 ሁለተኛ ሐዲስ من حديث أبي هريرة رضي الله عنه። ስለዚህ አላህ ስብሓነሁ ወተዓላ ባዘዘህ ለሱ ብለህ ከሰራ ሁሉንም ዒባዳዎች ወደ አላህ ስብሓነሁ ወተዓላ ሐዲስ ቁድሲ እኮ ነው። አላህ ስብሓነሁ ወተዓላ ፊል ሐዲስ ልቁድሲ ባሪያዬ ወደ እኔ በጣም ተወዳጅ በሆነ ነገር ወደ እኔ አይቃረብም ፈርድ ካረኩበት በበለጠ ነው የሚለው ቢዳየተል ሐዲስ።
እና በፈርድ ከተቃረበ በኋላ ደግሞ ولا يزال عبدي يتقرب إلي بالنوافل حتى أحبه فإذا أحببته كنت سمعه الذي يسمع به إلى آخره። እንግዲህ لئن سألني لأعطينه ولئن دعاني إلى آخر ما ذكر في الحديث ቡኻሪ ላይ ቁጥር ተዘክሯል። እሱን ማየት ነው። ثم خص تبارك وتعالى من العبادات المقربة إليه الجهاد في سبيله ወደሱ ከሚያቀርቡ አምልኮቶች على سبيل التخصيص ጅሃድን ለየ። وهو بذل الجهد في قتال الكافرين። ጅሃድ ማለት እንግዲህ ጁህድህን መለገስ ማለት ነው። የቻልከውን መለገስ ኩፋሮችን በመጋደል بالمال والنفس والرأي واللسان والسعي في نصر دين الله بكل ما يقدر عليه العبد። والسعي ሊተዓጠፍ ይችላል በዝሉ ባል እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት في الأحاديث አሳልፈናል። ሙሽሪኮችን ኩፋሮችን ታገሏቸው፣ በንብረቶቻችሁም በእጆቻችሁም በሰይፎቻችሁም ታገሏቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አሁን በተባሉት ሁሉ እነሱን ቂታል ማድረግ ጂሃድ ማለት እሱ ነው እና ይህንን ጂሃድን من بين العبادات المقربة إليه خصصه لأن هذا النوع የለየበትን እንግዲህ ምክንያት ሲናገሩ ይህ አይነት ዒባዳ من أجل الطاعات وأفضل القربات ስለሆነ ለዛ ነው ጂሃድን ለየት አድርጎ ያመጣው። ولأن من قام به فهو على القيام بغيره أحرى وأولى። እንግዲህ ጂሃድ ማድረግ ሌሎችን ዒባዳ ማከናወንን ያስይዛል እያሉ ነው። ይሄ መሸቃ ያለበትን ከሰራ እዛ ደረጃ እንግዲህ መሸቃ የሌለባቸውን ዒባዳዎች من باب أولى وأحرى ስለምትሰራ ለነዚህ ለሁለቱ ሲባል ነው ጂሃድን ተኽሲስ ያደረገው አላሁ سبحانه وتعالى። لعلكم تفلحون إذا اتقيتم الله بترك المعاصي ወንጀሎችን እንግዲህ በመተው አላህን የፈራችሁ ጊዜ ፈላህ እንድትወጡ። وابتغيتم الوسيلة إلى الله بفعل الطاعة ወደ አላህ ደግሞ ቁርብን የፈለጋችሁ ጊዜ ጣዓቶችን በመስራት። وجاهدتم في سبيله ابتغاء مرضاته የአላህን ውደታ ፈልጋችሁ ጂሃድ ከወጣችሁ እንግዲህ የእናንተ ነቲጃው የስራችሁ ውጤት ሰበብ ይሄ ስራችሁ ሰበብ ይሆናችኋል ፈላህ ለማግኘት። وما هو الفلاح የተባለ የመሰለ ጊዜ ፈላህን ደግሞ ሊያስተዋውቁን والفلاح هو الفوز والظفر بكل مطلوب مرغوب። እንግዲህ ፈላህ ማለት ፈውዝ መገጠም እያሉ ይፈስራሉ። ظፈር ማግኘት፣ አንተ የምትፈልገውን አንተ የምትወደውን ሁሉ ነገር ማግኘት ፈላህ ይባላል። والنجاة من كل مرهوب ከሚፈሩት ነገሮች ሁሉ ደግሞ ነፃ መውጣት፣ ከሚያስደነግጥ ከሚያስፈራ ነገር ሁሉ ነፃ መውጣት። እንግዲህ አንተ የምትወደውን የፈለግከውን ሁላ ነገር ካገኘህ ከምትፈራው ሁሉ ነገር ነፃ ከሆንክ ይሄ የሚገኘው እኮ ጀነት ብቻና ብቻ ነው። ስለዚህ ኹላሳው ፈሐቂቀቱሁ ሐቂቀቱ الفلاح السعادة الأبدية والنعيم المقيم ዘላለማዊ የሆነ እድለኝነትና ዘውታሪ የሆነ ጸጋ ማለት ነው አሉ ሐቂቀት አልፈላህ። ስለዚህ ይህን ታገኙ ዘንዳ አላህን ሱብሓነሁ ወተዓላ ቢተርኪ ልመዓሲ እምቲሳል ልአዋሚር ወሲላም በመፈለግ ቢልጅሃድ ፊ ሰቢልላህ የአላህን መርዳት ፈልጋችሁ ይህን በማድረግ ታገሉ በማለት አላሁ ስብሓነሁ ወተዓላ ሙእሚን ባሮቹን ያዛል። وقوله إن الذين كفروا لو أن لهم ما في الأرض جميعا إلى آخر الآيتين يخبر تعالى عن شناعة حال الكافرين بالله يوم القيامة። بالله بين هلالين ጽፈዋል። አንዳንድ ኑስኻ ላይ እንግዲህ ላይኖር ይችላል ማለት ነው። የእነሱን እንግዲህ የጸባያቸውን የሁኔታቸውን አስቀያሚነት አጸያፊነት ሲናገር አላሁ ስብሓነሁ ወተዓላ የውመል ቂያማ ወመአሊሂም ልፈዲዕ አስደንጋጭ የሆነውን መመለሻ መጨረሻቸውን ሲናገር ምን ይላል? ወአነሁም ለው ይፍተደው ሚን ዓዛብላሂ ቢምልኢ ልአርድ ዘሀበን ወምስሉሁ መዐህ ማ ትቁብለ ሚንሁም ወላ አፋት።
እንግዲህ መሬትን በሚሞላ ወርቅ ፊዲያ ካሳ እንከፍላለን ቢሉ እዛም ጋር ደግሞ የሱ እጥፍ አብሮ ኑሮ እንግዲህ ቁርአን ላይ لو أن لهم ما في الأرض جميعا لو أن لهم ይሄ لهم የሚለው እኮ يا شباب የ أن خبر مقدم ነው። ما اسمها مؤخر محلها نصب ነው። ومثله የሚተዓጠፈው እንግዲህ በእኛ ቂራአ መንሱብ ነው እያልን ነው፣ በማ ነው። معه የሚለው ደግሞ لهم ባለው ይተዓጠፋል። من عطف المعمولين على المعمولين بعطيف واحد وعامل واحد وذا جائز بالاتفاق። አለዛ من عطف الجملة على الجملة ከሆነ ومثله معه ሙብተዳና ኸበር ሆኖ በአነ በስሟና በኸበሯ ልተዓጠፍም ይቻላል። ምስሉ ረፋዑ የሚቀሩ ካሉ ወይም እንደዛውም መንሱብ ሆኖም ቢናኡ የቢናእ ነስብ ነው የኢዕራብ አይደለም ብለው በሁለተኛው ኢዕራብ የሚያርቡ አሉ። በዚሁም ሐለቱ እያለ አልሙሂም ሸርሑ ላይ ያለው ግን ወሚስሉሁ ነው ተብሎ የሚቀራው ማዓሁ ማ ትቁቢለ ሚንሁም ወላ አፋት ተቀባይነትም የለው የሚሰጣቸውም ጥቅም የለም። ለምን? ሊአነ መሐለ ልፍቲዳኢ ቀድ ፋት ካሳ መስጫው ቦታ እዚሁ ዱንያ ላይ ያለፈ። እንደዛ እኮ ነው የሚለው አላሁ ስብሓነሁ ወተዓላ إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة فدوا أنفسهم። እዛም ومن الناس من يشري نفسه ابتغاء مرضات الله። ስለዚህ የፍቲዳኡ ቦታ እዚሁ ዱንያ ላይ ነው የስራው ቦታ። ይሄ ስላለፈ እዛ ላይ ሐዲስም እኮ ቀርተናል ያ ሸባብ ይጠየቃል ሰውዬው አልሙሽሪክ መሬት ያለው ሁሉ ያንተ ሆኖ ሌላም የዛን ያህል ተጨምሮ ቢሰጥህ ፍቲዳ ታረግ ነበር ወይ? አዎ። ከዚህ ያነሰ ነገር እኮ ተጠይቀህ ነበር ዱንያ እምቢ አልክ እንጂ ምን ألا تشرك بي شيئا الأمر واضح። ስለዚህ يا شباب علينا أن ننصح أنفسنا መታለል መሸወድ የለብንም። طيب ونعود لأن محل الافتداء قد فات ولم يبق إلا العذاب الأليم الموجع እንግዲህ የአሊም ተፍሲር ነው። الموجع الدائم የሙቂም ደግሞ ተፍሲር الذي لا يخرجون منه أبدا بل هم ماكثون فيه سرمدا سرمدን እንግዲህ دائما ማለት ነው። وقوله والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله إلى آخر الآيات። السارق ሊያርፉልን ነው ሳሪቅን هو من أخذ مال غيره المحترم خفية بغير رضاه። እንግዲህ غير ናዕት ካረግነው المحترم ለማለ ከሆነ المحترم እንግዲህ ለዚህ ለገይር መሆኑ ነው። ያው ሐርብዩን ምናምኑን እንግዲህ ለማውጣት ይህንን ያደረገ ሳሪቅ ማለት ይሄ ነው። وهو أي السرقة من كبائر الذنوب ከከባባድ ወንጀሎች ነው የሚመደበው የሰው ገንዘብ መውሰድ አሁን በተባለው መልኩ الموجبة لترتب العقوبة الشنيعة አስቀያሚ አሳማሚ የሆነ ዕቁባ ቅጣት እንግዲህ እንዲረተብበት ከሚያሰብቱ ከትላልቅ ወንጀሎች ነው የሚቆጠረው። ያም ደግሞ العقوبة الشنيعة ማነው ከተባለ وهو قطع اليد اليمنى لأول مرة እንግዲህ ሸርጡ ከተሟላ ቀኝ እጁ ይቆረጣል። የሳሪቅም የሳሪቃ كما هو في قراءة بعض الصحابة فاقطعوا أيديهما ባለው ቦታ ምን ብለው የሚቀሩ አሉ ተብሏል። ሻዝ ነው እንኳን ቢባል فاقطعوا أيمانهما የየምን ጀምዕ እኮ ነው أيمان ሸባ በሱ ቂራአ ስላለ ቀኝ እጁ ይቆረጣል። وحد اليد عند الإطلاق من الكوع እንግዲህ ይሄ ተብሎ ዝም ከተባለ እዛ እንግዲህ ያለፈው አያ ላይ በዛ ግልባጭ ነው። فاغسلوا وجوهكم ብሎ ሲያበቃ አላህ وأيديكم ብሎ እኮ ኢጥላቅ አላረግም። ገስሉ ላይ ምን አለ? وأيديكم إلى المرافق አለፍ ይልና ደግሞ ስለ ተየሙም فامسحوا بوجوهكم وأيديكم አለ በኢጥላቅ። ስለዚህ የድ ኢጥላቅ ከተደረገ ሐዱ አሉ የየድ ሐድ من الكوع እንግዲህ ኩዕ ማለት ይሄ ነው ብለናል። ይሄ እጃችን እንግዲህ በዚህ በኢብሃሙ ትክክል ያለው አጥንት ይሄ ኩዕ ይባላል።
በዚህ በኺንሲራችን ትክክል ያለ አጥንት እዚህ ኩርሱዕ ይባላል። ما بينهما رسغ ይባላል። እዚህ እግራችን ላይ ደግሞ በኢብሃማችን ትክክል ወደ ኋላ መጣ ብለን እኮ ቀደማችን ላይ አጥንት አለ። እሱ أصل الإبهام እሱ ቡዕ ይባላል ያሉ እንግዲህ ይሄን ይላሉ አሉ። ስለዚህ يد عند الإطلاق حدها من الكوع ነው። فإذا سرق قطعت يده من الكوع وحسمت في زيت። ይህም በሱና የሰበተ ነው። እንግዲህ እጅ ተቆርጦ ዝም አይባልም። ዘይት እንግዲህ ያፈሉና የተቆረጠውን እጅ ዘይት ውስጥ ምን ያረጉታል? ሐስም ያረጉታል። ይሄ ለምንድን ነው ያሸባብ? ሲራያ እንዳይመጣ፣ ይሄ ስትቆረጥ ይሄ መቆረጥ ቁስሉ ወደ ሌላው ሰውነትህ እንዳይሄድ በዘይት ሲጠብሱት ደሙ እዛው እንግዲህ ይደርቅና ቁስሉም ይደርቃል። እንትኑ ቁስሉ ሲራያ አይኖረውም። ሐስም ሰብቷል። ሊተንሰደ العروق فيقف الدم። በዘይት ሐስም የሚደረገው ለምንድን ነው አሉ? ጅማቶች እንግዲህ ይዘጉና የደም ሴሎች ደሙም እዛው አለበት ቦታ እንዲቆም بعد قطع يد السارق حسم بالزيت በሱና ሰብቷል፣ እንዲህ ይደረጋል። لا يترك وهو ينزف. طيب ولكن السنة قيدت عموم هذه الآية من عدة أوجه. يا እንደሰማነው والسارق والسارقة فاقطعوا أيديهما ነው። ይህን ዑሙምን በብዙ መልኩ እንግዲህ ቀይዳለች። منها الحرز የሚሰረቀው ገንዘብ እንግዲህ ሕርዝ ውስጥ መሆን አለበት። ሕርዝ ማለት እንግዲህ ንብረትህን የምትጠብቅበት ዕቃ ማለት ነው። فإنه لا بد أن تكون السرقة من حرز وحرز كل مال ما يحفظ به عادة። እንግዲህ ማንኛውም ንብረት ያጀባ በዓዳ የሚጠበቅበት ዕቃ አለው። ብር እንግዲህ ከብትና ብር የሚጠበቁበት ሕርዝ አንድ አይደለም። ከብቶች ምን አላቸው ያጀባ? በረት የሚባል አለ። ወከዛሊከ ይሄ ተምሩ ምናምን ደግሞ ጀሪን የሚባል አለ። ሐዲሱ ደርስ ላይ እንደቀራ ነው። ተምሩን ሰውየው ከዛፉ ላይ ቆርጦ የሚያደርቅበት አውድማ የሚሉታል። እዛ ካስቀመጠው በኋላ ከዛ ከጀሪኑ ከሰረቀ ሰውየው ምን ይደረጋል? بعد ማዋሁ الጀሪን ይቆረጣል። طيب ስለዚህ የማንኛውም ንብረት ሕርዙ በዓዳ የሚጠበቅበት ቦታ ነው። فلو سرق من غير حرز فلا قطع عليه. ومنها من القيود التي قيدت بها السنة أنه لا بد أن يكون المسروق نصابا. እዚህም ላይ እንግዲህ في بعض التفاصيل ላይ ያሉ ብለን ሐዲስ አብራርቷል። ይሄ የሚሰረቀው ገንዘብ መጠን አለው። ያንን መጠን ከሞላ ነው የሚቆረጠው ሳሪቁ። ከዛ በታች ከሆነ አይቆረጥም። وهو ربع دينار أو 3 دراهم أو ما يساوي أحدهما። ነቢያችን صلى الله عليه وسلم እንግዲህ ሐዲስ የሰበታል። የዲናር አንድ አራተኛ ወይ ደግሞ 3 دراهم በፊዳ ከሆነ ወይ እነዚህን ዋጋ የሚያወጣ ነገር ከሌላ ነገር የሰረቀ ይቆረጣል። طيب فلو سرق دون ذلك فلا شيء عليه። شيء تافه የሆነ ትንሽ ነገር ቢቆርጥ እሱ ቢሰርቅ አይቆረጥም። ولعل هذا يؤخذ من لفظ السرقة ومعناها። እንግዲህ ሰሪቃ ካለው ሊያዝ ይችላል። አሁን የተዘከረው ቀይድ አሉ። فإن لفظ السرقة أخذ الشيء على وجه لا يمكن الاحتراز منه። አንተ የሚሰርቁህ እኮ መጠንቀቅ በማይመችብህ መልኩ ስለሚሆን እንግዲህ አስቀምጫለሁ ጥሩ ቦታ ብለህ አንተ ሌባ አይወስድብኝም ባልክበት ቦታ በዛ መልኩ ስለሚሆን የሚሰረቀው ሕርዝ መሆኑን እንግዲህ ከዚህ እንረዳለን። وذلك أن يكون المال محرزا فلو كان غير محرزا فلو كان غير محرز لم يكن ذلك سرقة شرعية። محرز ካልሆነ አንተ ኢህማል አድርገህ ሆነ ቦታ ጥሩ ቦታ ሳታስቀምጠው ከቀረህ እንግዲህ ሐድ የሚባለው በሽቡሃ በምናምን ይድረኡ ስለተባለ መሕሩዝ ካልሆነ። ومن الحكمة أيضا ከሕክማም ጭምር ነው አሉ። ቅድም ያልነውን እንደዘከር ألا تقطع اليد في شيء النزر التافه። ነዝር ማለት ቀሊል ማለት ነው።
ወራዳ ወዳቃ የሆነና ትንሽ በሆነ ነገር እጅ አለመቆረጥም ይሄ من الحكمة ነው። فلما كان لابد من التقدير የሚሰረቀውን ነገር ከመመጠን ቅሮት የሌለ ሲሆን كان التقدير الشرعي مخصصا للكتاب እዚህ ቁርአን ላይ እንኳን መጠኑ ባይዘከር በሐዲስ ስለመጣ ያ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ በኋላ እንግዲህ መዛሂቦች መዛሂብ ሸታ 10 ደራሂም ካልሞላ አይሆንም፣ ምን ካልሆነ አይሆንም እያሉ እንግዲህ የሚሉ ይኖራሉ። ይሄ የሰበተ የእነ ኢብኑ ዑመር የሌሎችም ሰሓቦች ሐዲስ የሰበተ ስለሆነ ኒሳብ ሰሪቃ ቀጥዕ የሚያሰብተው እንግዲህ እነዛ ነገሮች ናቸው አሁን የተባሉት። والحكمة في قطع اليد في السرقة ሕክማውን እንግዲህ ሕክመተ الحድን ደግሞ ሲናገሩ أن ذلك حفظ للأموال واحتياط لها وليقطع العضو الذي صدرت منه الجناية። طيب ይሄ እንግዲህ ሶስት ሕክማ መጡ። አንደኛ ምንድን ለማድረግ ነው አሉ? የሰዎችን ንብረቶች ለመጠበቅ እና ለመጠንቀቅ እና ደግሞ وليقطع العضو الذي صدرت منه الجناية። እንግዲህ የሚሰርቀው ሰውየው መቼም በእጁ ነው። ስለዚህ በእጁ ስለሆነ የሚሰርቀው ያ ወንጀል የፈጸመው አካል ከሰውነቱ እንዲቆረጥ። ይህን እንግዲህ እነሱ ያዓይባሉ። ያሸባብ አይተዓየብ። ይህ እንግዲህ ሰውየው እጁን ማጣቱ እኮ ጉዳት ነው ለሱ። ናም ግን ምንድነው የምንለው እኛ ያሸባብ? የአንድ ጉዳት ይሻላል የሙጅተማዕ ጉዳት ነው የሚሻለው? አንድ ጉዳት ይሻላል። ከዛሊከ አምን ይገኛል እኮ እየተባለ የጠበቁ ሰዎች እኮ እያየን ነው ያሸባብ። በእኛውም في حياتنا هذه ሸሪዓ ያለበት ሀገር ሰላም ነው የሚኖረው في الدنيا قبل الآخرة። የሌለበት ሀገር ግን في ويل وثبور ጥፋት ውስጥና ኦኦ ውስጥ ነው የሚኖረው። እና ስለዚህ የአላህን سبحانه وتعالى ሕዱድ ማፌዣ እና ማላገጫ ማድረግም የለብንም። ለአላህ سبحانه وتعالى ሸሪዓ ታዛዦች መሆን አለብን ቀልበን ወቃለበን። طيب فإن عاد السارق እንግዲህ አንዴ ሰርቆ ነበር፣ ሁለተኛ ከደገመ قطعت رجله اليسرى ስንት ዑዱን አጣ? ሁለት ያጣል። فإن عاد فقيل تقطع يده اليسرى ثم رجله اليمنى። እንግዲህ أربع قوائم አይኖረውም የሌለው ይሆናል። وقيل يحبس حتى يموت ያሉም አሉ። እንግዲህ ተፋሲል ላይ ይለያያሉ ብለናል። على كل الأحوال እንግዲህ ይህንን ነው ያሉት። وقوله جزاء بما كسب أي ذلك القطع جزاء للسارق بما سرقه من أموال الناس نكالا من الله أي تنكيلا وترهيبا للسارق ولغيره። እንግዲህ الأول للأول والثاني للثاني ነው የምንለው። ተንኪል መቀጫ ማለት ነው፣ للسارق ላለው ነው የሚሆነው። وترهيب ማስፈራራት ማለት ነው፣ ولغيره ይላል። እንግዲህ ሳሪቁ ለሱ መቀጫው ነው ይሄ፣ ለሌላው ደግሞ ተርሂብ ይሆናል። ያ ሰውዬ ከሌኮ እጅ የለውም፣ ምን ሆኖ ነው እጁ ሲፈጠር ነው? አይ አይደለም፣ ገንዘብ ሰርቆ ተቆርጦ ከተባለ የሚሰርቅ አይኖርም። አሁን ጨዋታ እኮ ነው። በዚህ ያሾልካል፣ እዛ ፖሊስ ጣቢያ ትላለህ፣ ፍርድ ቤት ትላለህ። እዛ ያለው የእሱ ጓደኛ ነው ራሱ። ጠቀም ያለ ከሆነ በተለይ አላቸው እኮ የሚገናኙበት። አንተ ምስኪን ገንዘቤን ያስመልስልኛል እያልክ ለሱ ለፖሊሱ የምትሰጠው ገንዘብ እኮ አለ። እንኳን ሊሰጥ ይሄንንም ይበላብሃል፣ ያንንም እዛ ጋር ተመሳጥሮ ምን ያደርግብ። ሸሪዓ ካልተጠበቀ ያሸባብ በዱንያም ነጃትም የለ፣ በአኺራማ من باب أولى የለ። ስለዚህ አንዳንዶች ይጠብቃሉ ይባላል خفية عن الحكومة። እንደዛ ከተስማሙ ሰዎች ያሸባብ ችግር የለውም። عموما የአላህን سبحانه وتعالى ሸሪዓ ሲጠበቅ ደስ ሊለን ይገባል። መመኘትም አለብን። ሸሪዓ መቼ በተጠበቀ እያልን እኛ በምንችለው እያደረግን መቼ ተጥቢቃን አመን መቼ በተጠበቀ እያልን የሚጠብቁ አካሎች ካሉ ደግሞ እነሱ ጎን መሆን እነሱን ስራቸውን ማመስገን ነው እንጂ የሚገባን እነሱን እያንቋሸሽን ኩፋሮችን ማመስገን ይሄ የሙእሚኖች ስራ አይደለም። ወንዋስ ወተርሂበን تنكيلا وترهيبا للسارق ليرتدع السراق ሌቦች እንግዲህ እንዲገሰጡ ነው። إذا علموا أنهم سيقطعون إذا سرقوا እንግዲህ የሰረቁ ጊዜ የሚቆረጡ መሆናቸውን ካወቁ ارتداع ያደርጋሉ፣ ይቆጠባሉ፣ እጃቸውን ይሰበስባሉ። والله عزيز حكيم أي عز وحكم فقطع السارقة እዛ የአረብዩ አባባል ነው ብለን። فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم فيغفر لمن تاب فترك الذنوب وأصلح الأعمال والعيوب። ይህን ላስተካከለ እንግዲህ አላሁ ስብሓነሁ ወተዓላ ይምረዋል። وذلك أن الله له ملك السماوات والأرض የእኛ ኑስኻ የሚለው وذلك أن لله ملك السماوات የሚልም ይኖራል። يتصرف فيهما بما شاء من التصاريف القدرية والشرعية والمغفرة والعقوبة بحسب ما اقتضته حكمته ورحمته الواسعة ومغفرته. ونكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.